የቃሉን ክፍል ላንብብላችሁ ሁላችሁ። ቃሉ የሚገኘው ዕብራውያን ምዕራፍ 6:7 ላይ ነው የሚገኘው። ቃሉ የሚገኘው ዕብራውያን ምዕራፍ 6 ከቁጥር 7 ላይ ነው የሚገኘው። እዚያ ቦታ ላይ ምን ይላል? ብዙ ጊዜ ይላል በእርሷ ላይ የሚወርደውን ዝናብ የሚጠጣ መሬት፣ ብዙ ጊዜ በእሷ ላይ የሚወርደውን ዝናብ የሚጠጣ መሬት፣ ለሚያርሷት ደግሞ የምትጠቅም አታክልት የምታበቅል ከእግዚአብሔር በረከትን ታገኛለች ላይ። ከማ ከእግዚአብሔር በረከትን ታገኛለች። የተባረከች ፍሬ የምታበራ መሬት በሚል ርዕስ አወራ። የተባረከች ፍሬ፣ የተባረከች እና የተቀደሰች፣ ሃሌሉያ፣ ፍሬ የምታፈራ መሬት። ይህም በደንብ ስሙ። የተባረከችና ፍሬ የምታፈራ መሬት ማለት ቅድሚያ ምን ማለት ነው? ቃሉ ሲዘራ፣ ቃሉን ስታነብ፣ ቃሉን ስትሰማ፣ የቃሉ ምስጢር በሕይወቷ ላይ ሲገለጥ፣ ከዛ በኋላ ቃሉን ለአጋንንት በሯን ከፍታ ሳታስወጣ ራሷ ጸልያ፣ ራሷ ተቀበላ፣ ራሷ ተጠብቃ፣ ራሷ build አድርጋ የምታፈራው ፍሬ አለ ማለት ነው። ይሄ ቃል የሚነግረን እኛ ክርስቲያኖች መሬት ነን። መሬት፣ አፈር፣ በእኛ ላይ ቃል ይዘራብን። በእኛ ላይ ቃል ይዘራብን። ቃል ይነገር፣ ትንቢት ይነገር። ቃሉ የትንቢት ቃል በደረቀው ህይወት ላይ፣ በቀጨጨው ህይወት ላይ፣ በደከመው ህይወት ላይ፣ በፈረሰው ህይወት ላይ ቃሉ ሲዘራ፣ የቃሉ ምስጢር ሲገለጥ፣ በቃሉ እኛ ስንቆም፣ ለቃሉ ቅድሚያ ስንሰጥ፣ ለቃሉ ቦታ ስንሰጥ ፍሬያማ እንደምንሆን እዚህ ስፍራ ላይ ሐዋርያው እየተናገረ፣ ቃሉ ተዘራ ማለት ፍሬ ታፈራል፣ ፍሬ ታፈራል። ፍሬ ለማፍራት ወይ በጨለማው ዓለም ላይ ተጽዕኖ ለመፍጠር፣ የጨለማውን መንግስትን ለማፍረስ መጀመሪያ እኛ መሬት ከቃሉ ጋራ በደንብ መግባባት ያስፈልጋል። ከቃሉ ጋራ በደንብ መዋሄድ ያስፈልገናል። ከቃሉ ጋራ መስማማት ያስፈልገናል። በቃሉ መተከል ያስፈልገናል። በቃሉ ስንሰራ፣ በቃሉ ስንቆም አጋንንት አይችልን፣ ጨለማ አይችልን፣ ዘረኞች አይችሉን። የዚህ ዓለም የተፈጥሮ አደጋ ቃሉን ሊገል አይችልም። እኛ መጀመሪያ በቃሉ ውስጥ፣ እኛ የእግዚአብሔር እርሻዎች ነን፣ የእግዚአብሔር መሬቶች ነን፣ የእግዚአብሔር ልጆች ነን። እግዚአብሔር መርጦናል። ለምኑ? ለዚህ ቃል። ይህን ቃል በእኛ ላይ ሊሰራ ክርስቶስ ኢየሱስ ወዶናልና። የአንድ ሰው ህይወት፣ የአንድ ሰው ህይወት፣ የአንድ ሰው አገልግሎት፣ የአንድ ሰው ቤተክርስቲያን መባረኩን የምታውቁት በምንድን ነው ካላችሁ ፍሬ ሲገለጥ ነው። Mister X፣ Mister Y አገልግሎቱ የሚፈተሸው፣ ቅባቱ የሚፈተሸው፣ ስብከቱ የሚፈተሸው፣ ዝማሬ ሲፈተሽ ያ የእግዚአብሔር የተዘራው ቃል ህይወቱን እንደ መዳበሪያ፣ እንደ ልዩ ዘር ያንከባክበዋል፣ ይለውጠዋል፣ ይታደገዋል፣ ያሳድገዋል፣ ያስበልጠዋል፣ ከጠላት ያስበልጠዋል። ሕይወታችሁ በጨለማ ላይ አይዋጥም። ያንቺ ሕይወት እንዲባረክ ከፈለግሽ ዛሬ በደንብ ስሙ። የእናንተ ሕይወት እንዲባረክ እንዲለወጥ በምድሪቷ ላይ ተጽዕኖ፣ በሞት ላይ፣ በበሽታ ላይ፣ በጭንቀት ላይ፣ በአውሬ ላይ፣ በሟርት ላይ ተጽዕኖ ለመፍጠር ከፈለግሽ መጀመሪያ መሬት ሆነሽ በእግዚአብሔር ቃል ባንቺ ላይ መዘራት አለበት። ባንተ ላይ የእግዚአብሔር ቃል መዘራት አለበት። ለእግዚአብሔር ቃል ጊዜና ቦታ መስጠት አለብህ። መልካም ፍሬ የሌለው፣ መልካም ፍሬ የሌለው፣ መልካም መሬት ያልሆነው እግዚአብሔርን ሊያስደስት አይችልም። እየገባችሁ ነው አይደል? እየገባችሁ አይደል? ያው መልካም ፍሬ የማያፈራ የጨለማ ልጅ ነው። መልካምን ፍሬ የማያፈራ ሰው የጨለማ ልጅ ነው፣ ወይ በመናፍስት ነው የሚሰራው። አንዲት ቤተክርስቲያን የእግዚአብሔር መሬት ናት። በእግዚአብሔር መሬት ላይ ቃሉ ሲዘራ ያቺ ቤተክርስቲያን አይኗን ከፍታ፣ ልቧን ከፍታ፣ ቤቷን ከፍታ ያንን ቃል በእምነት ከተቀበለች፣ በእምነት ከተቀበለች የማታፈራበት አንዳች ምክንያት የለም። ገንዘብ ባይኖር፣ ሰው ባይኖር፣ ወርቁ ባይኖር፣ ህንፃ ባይኖር፣ ያ መሬት ትክክለኛ ቃሉ ከተዘራበት ያ ጭንጫ መሬት ሊሆን ይችላል፣ ድሃ መሬት ሊሆን ይችላል፣ ሰው የሌለው መሬት ሊሆን ይችላል፣ ምድረ በዳ ሊሆን ይችላል። የእግዚአብሔር ቃል መጥቶ ሲዘራበት ያ ምድረ በዳ የሆነው ህይወት ይቀየራል ማለት ነው። Please listen to me. ውድ ኢትዮጵያውያንና ኤርትራውያን፣ የብርሃን ልጆች፣ የበረከት ልጆች፣ የኢየሱስ ልጆች፣ የኪዳን ልጆች፣ የአባቴ ብሩካን፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ የተቀበላችሁ፣ ኢየሱስን አንደኛ ያደረጋችሁ፣ ኢየሱስ ከነገር ሁሉ አብልጣችሁ የምታዩ፣ ኢየሱስ ብቻ በላዬ ላይ ንገስ የምትሉ፣ ኢየሱስ ብቻ በላዬ ላይ ክብር የምትሉ ወዳጆቼ፣ ከወሬ ተለይተን፣ ከኃጢአት ተለይተን፣ ከጨለማ ተለይተን፣ ከዘረኝነት ተለይተን በቃሉ ብርሃን መቆም ግድ ይለናል። በዚህ በመጨረሻው ዘመን፣ በዚህ አስቸጋሪ በሆነው ዘመን አንድ ነገር ልንገራችሁ። Please ስሙ። Please, please, please አዳምጡ። ይችን አዳምጡ። የብርሃን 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 ልጆች በወሬ ብቻ ሳይሆን በብርሃን ፍሬ በዓለም ሁሉ ላይ መገለጥ አለ። Come on, come on, come on, come on, come on, come on. የሚስማማ ሰው ብቻ፣ የሚስማማ ሰው ብቻ፣ ከኔ ጋራ ይሄን ቃል የሚስማማ ሰው ብቻ። ያው የብርሃን ልጆች በወሬ አይደለም የምንገለጠው፣ በምቀኝነት አይደለም የምንገለጠው፣ ወንድሞችን በመግደል አይደለም የምንገለጠው፣ የተቀቡ ሰዎችን ስሞቻቸውን በክፋት በጨለማ በመቀባት አይደለም የምንገለጠው። የብርሃን ልጆች የሚገለጡት የብርሃንን ፍሬ መገለጥ አለባቸው። በምድራቸው ላይ፣ በሀገራቸው ላይ፣ በከተማቸው ላይ፣ በቤተ ክርስቲያናቸው ላይ፣ በትውልዱ ላይ የምን የብርሃን ፍሬ ፍቅር፣ ሰላም፣ ደስታ። ሃሌሉያ! ዛሬ ግን እያየን ያለነው ሌላ ጉዳይ ቢሆንም፣ ሌላ ነገር ቢሆንም ኢየሱስ የኛ ተስፋችን ከመሆኑ የተነሳ ኢየሱስ ያንቺ ተስፋ፣ ኢየሱስ ያንተ ተስፋ ከመሆኑ የተነሳ ነገር እንደነበረ አይቀጥልም። ነገር እንደነበረ አይቀጥልም። እንደ ትላንትና አንቀጥልም። ጠላት እንዳቀዱት አንቀጥልም። ሟርተኛ እንዳቀዱት አንቀጥልም። ጨለማው እንዳወጀ አንቀጥልም። ሰዎች በእኛ ላይ እንዳወጡ ሕግ አንቀጥልም። ክርስቶስ ከሕግ ነፃ አውጥቶናል። ክርስቶስ ከጨለማ ነፃ አውጥቶናል። ክርስቶስ ከእስራት ነፃ አውጥቶናል። አንቺ የክርስቶስ ነሽ። አንተ የክርስቶስ ነህ። አንቺ የማንም አይደለሽም። በአዲስ ኪዳን የተሾምነው እስቲ እንደዚህ ብላችሁ ጻፉ። እኔ በአዲስ ኪዳን ሹመት አምናለሁ የሚል ሰው እስቲ ጻፉ። እኔ በአዲስ ኪዳን ሹመት አምናለሁ እያላችሁ ጻፉ። እኔ በአዲስ ኪዳን ሹመት አምናለሁ። ይኸውላችሁ በአዲስ ኪዳን ሹመት ካላመናችሁ ፍሬ ልታፈሩ አትችሉም። Pastor, what you talking about ልትሉ ትችላል። ሁሉም ጌታ ኢየሱስ ክርስቶስ የግል አዳኝ አድርጎ እየተቀበለ በአዲሱ ኪዳን በደንብ ስሙ፣ አገልጋዮች ናችሁ፣ ካህናቶች ናችሁ፣ የጌታ መሬት ናችሁ። መሬት አለ አይደል? ፍሬ የሚያፈራ፣ የሚታዘዝ፣ በረከትን ምንጭ የሆነ፣ ለሰላም ምንጭ የሆነ፣ ለቅባት ምንጭ የሆነ እናንተ በአዲስ ኪዳን የጸጋው መሬት ናችሁ። የጸጋው መሬት ናችሁ። በእናንተ ላይ ቃሉ ሲዘራ ጊዜ አይፈጅም፣ ዘመናትን አይፈጅም፣ ሳምንታትን ላይፈጅ ይችላል። እግዚአብሔር ተአምር ሰሪ ነው። ጠላት ውሸቱን ነው ያወራው። እሷ እኮ አትችልም። እሱ እኮ ማን ነው ያለው? እሱ እኮ አይችልም። እሷ እኮ አትችልም። እዩዋት፣ እሷን ንግግር አትችልም፣ ስብከት አትችልም፣ ጸሎት አትችልም። ይሄ አጋንንት ነው። ይሄ የጨለመው ዓለም ነው። ይሄ የቤተ ክርስቲያን ጠላት ነው። ይሄ የቅዱሳን ጠላት ነው። ክርስቶስ ኢየሱስ በአዲስ ኪዳን እኛን ሾሞናል። ክርስቶስ ቀብቶናል። ክርስቶስ የራሱ ልጆች አድርጎናል። የራሱ እርሻዎች አድርጎናል። ስለዚህ ጠላት አይኑ እያየ፣ ሟርተኛ አይኑ እያየ ወደ እድገት፣ ወደ ክብር፣ ወደ ቅባት፣ ወደ በረከት፣ ወደ መግዛት፣ ወደ መግዛት እግዚአብሔር ከሰው ልጅ እግዚአብሔር በዚህ ዓለም ላይ ከሰው ልጅ ውጪ በዚህ ዓለም ላይ የፈጠረውን ፍጥረት የሰው ልጅ እንዲገዛ እግዚአብሔር አምላክ ስልጣን ሰጥቷል። እግዚአብሔር አምላክ በእኔና በእናንተ ፊት ተፈጥሮን አስቀምጧል። ዛሬ ግን ይሄን የተሰጠን ስልጣን እንዳንጠቀም አጋንንት 24/7 እየሰራ ነው። ዛሬ ግን ስልጣኑን ከቅዱሳን የተወሰደውን ስልጣኑን ዛሬ ነጥቀን በዚህ ቃል፣ በዚህ ቃል፣ ቃሉ ይቆርጣል፣ ሰይፍ ነው። ቃሉ ይቀጠቅጣል፣ መዶሻ ነው። ቃሉ ያቃጥላል፣ እሳት ነው። ዛሬ ከህይወታችሁ፣ ከኑሯችሁ፣ ከዘመናችሁ፣ ከትዳራችሁ፣ ከቤተ ክርስቲያናችሁ፣ ከመንደራችሁ፣ ከቢዝነሳችሁ የሄደው ነገር ምንድን ነው? እናንተ ሄዳችሁ ስኬትን አትፈልጉም። እናንተ ብቻ ክርስቶስን ትፈልጋላችሁ። እናንተ ብቻ በአዲስ ኪዳን ክርስቶስ ሾሟችኋል። ለበረከት ተሾሟችኋል። ለቅድስና ተሾሟችኋል። ለብርሃን ተሾሟችኋል። ለክብር ተሾሟችኋል። ለመግዛት ተሾሟችኋል። ስልጣን ተሰጥቶላችኋል።
እናንተ የእግዚአብሔር መሬት ናችሁ። እናንተ የተቀባችሁ የክርስቶስ ደቀ መዛሙርቶች ናችሁ።